ተቋረጠብኝ። እንደኔ የደከመው ማን ነው? እንደኔ ድክም ስልችት ያለው ማን ነው? እንዲደክምን ብር እያገኘን ሀገር ስንልክ ያባክኑብናልና ለእነሱም አላህ ቀልብ ይስጣቸው። እስቲ ይዘኑልን፣ ይዘኑልን፣ ይዘኑልን። ይሄ አሁን ይሄ ሁሉ ጊዜው ሙቀት ነው፣ የሚተኮስ ነው። የብርዱ ይገባል፣ የሙቀት ይወጣል። ይሄው ገሳላ ሙሉ ነው፣ እዚህ ሙሉ ነው። ይሄ ወድቋል፣ ይሄ እንዲህ ነው። ስንቱን እንቻለው። በዛ ላይ ሙካያ ፈላ። አሁን ይሄው ልብስ ሊተኩስ ነው። አይ ድካማችን፣ አይ አይ አይ፣ ማንም ያዝንልን? ማንም ያዝንልን? እስቲ አንተ ደግሞ ልስራበት እስቲ ቪዲዮ ሻዳ ሽታተሪ ጋር ድካማችን እንታየው ላላ እንታየው ላላ። ይሄ ይመስላል ውዶቼ ስራችን። ሴት ልጅ በጣም process እና ድካም አለባትና መቼ ገብተን ሀገራችን እፍ ምንለው? ረቢ በቅርብ ያደርግልን። እፍ ምንለው ሀገራችንን ገብተንና በጣም ከባድ ከባድ ነው፣ ይከብዳል፣ ያስጠላል፣ ያስጠላል። ያ ረብ ሸህረ ረመዳን ቢመጣ ወላሂ ቀለል ከፊፍ ሆኖ ይምጣልኝ በሰላም በአፋችን ምንይዝ አላህ ያድርግልን። ምን እናደርጋለን እንግዲህ እንችለዋለን፣ እንችለዋለን። ምን ይደረጋል ብላችሁ መቼስ እንሰራለን ብለን ወጣን አይደለም። መስራት ግድ ይለናል፣ መስራት ግድ ይለናል ውዶች። ሰርተን እስቲ ገብተን ሀገራችንን እፍ ብለን እስቲ እኔ በነገራችን ላይ እንቅልፍ ናፍቆኛል፣ እንቅልፍ ናፍቆኛል፣ እንቅልፍ ማለት ነው። እንቅልፍ ናፍቆኛል። መቼ ነው ሀገሬን ገብቼ ተረጋግቼ ተኝቼ 24 ሰዓ ሚታ በነው ሚታ አይ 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 አላህ ብቻ ጉልበት ስጠን፣ አላህ ጉልበቱን ስጠንና በሰላም ለሀገራችን ገብተን በሀገራችን ምንደሰት አልሐምዱሊላህ ምንል ቀን አላህ በቅርብ ያደርግልን። ያ ረቢ አላህ። ዱዓ አድርጉ ውዶች፣ ዱዓ አድርጉ። ዱዓ ይጎለናል። በዚህ ሁኔታ አሁን እስር ቤት ያሉ ልጆች ወላሂ ማለቃቸው ነው፣ ማለቃቸው ነው። ምክንያቱም እኛ አሁን እዚህ ጋር ሙከየፍ እንከፍታለን፣ ሙከየፍ እንጠቀማለን። በዛው ሙቀቱ የትና የት ነውና ወላሂ እስር ቤት ለሚንገላቱቱ ለሚሰቃዩ ወገኖቻችን አላህ ይድረስላቸው። በጣም ከባድ ነው። አላህ ይሁናቸው ማለት ነው። ዱዓ አድርጉላቸው። በነገራችን ላይ ዱዓ ያስፈልጋቸዋልና ዱዓ አድርጉላቸው። በሰላም እስቲ ነዚሞ ተከፈተ ይላሉ። አንድ ሰሞን አስደስታሉ፣ አንድ ሰሞን አዘን እንሰማለን፣ አንድ ሰሞን ደስታ እንሰማለን። መቼ ነው ሁሌ ደስታ የምንሰማው? ደስታ ናፈቀን። ሁሌ ሀዘን ነው፣ ሁሌ ችግር ነው። በቀኝ ችግር፣ በግራ ችግር፣ ፊት ለፊት ችግር፣ ወደ ኋላ ችግር። ስንቱን እንችለው። ሀገራችን ኑሮ ተወደደ። ዘይት 1500 ገባ ይላሉ፣ 5 ሌትር። 1 ኪሎ ቡና ስንት ገባ? 500፣ 400 ገባ ይላሉ። ህዝቡ እንዴት ይኖርስ? ከዚህ ገብተንስ ምን ኑሮ ነው የምንኖረው? ምኑን ከምን አድርገን ነው የምንኖረው? እንደ ድሮ ኑሮ ርካሽ ቢሆን ኖሮ ችግር የለውም። ያው ሰው እንደሚገባያ እንገባያለን። አሁን ሁሉ ነገር ችግር ነው የሚወራው። ሀታ ስልክ ራሱ መደወል ራሱ እኮ ሰለቸን፣ አስጠላን። ስልክ ራሱ ወደ ሀገር መደወል ማለት ነው። ምክንያቱም ኑሮ ተወደደ ነው። ይሄ እንዲወጣ፣ ይሄ እንዲወጣ፣ ይሄ እንዲወጣ ነው የሚባለው። እንዴት ነው የምንኖረው ኑሮ? እስቲ ንገሩን፣ አስረዱን። አረ መንግስት እፍረደው እስቲ ኑሯችንን ቀለል አድርግልን። ኑሮ ቀለል ይደረግልን። ምስኪኑ ድሃው እንዴት ይገባያል?
ያለው ባለው ይገባያል፣ የሌለው ደግሞ ዘይት መግዛት አቃተው፣ ቡና መግዛት አቃተው፣ ምን ይጠጣል? ምን ይበላል? አራ ቀለል አድርግልንማ ዶክተር አብይ። አረ ተው፣ አረ ተው፣ shame ነው። ዘሩ ቀለጠ ማለት ነው። ማጫፍ ነው እንግዲህ አስፋልት ላይ ወጥቶ ምንም ማድረግ አልቻለም። ኑሮን አቅለልልን፣ ኑሮ ይቅለልልን፣ ኑሮ ይርክስልን፣ ቀለል ይበልልን፣ ይርክስልን ኑሮ ዶክተር አብይ። አንተ ኖሮክ ገቢ ኖሮክ እንደፈለክ ብትኖር ምስኪኑ እንዴት ይገባያል? እስቲ ኧረ ኧረ እኔማ ሀገሬን ገባለሁ ላለሁ ሳስበው ደግሞ ኑሮ ሰማይ ነው። ምስት ከባላ እኮ መጣላት ይመጣል። በዚህ ኑሮ ውድነት ማለት ነው። መስማማት የለም ማለት ነው ባልና ምስት። አሁን እኔ ከባለ ገብቼ እኔ ልስማማ ነው በዚህ ኑሮ? አይ እንደው ዳግም ስደት ዓለም እንዳልወጣ ዱዓ አድርጉልኝ እንጂ የዚህ ነገር ኑሮ ለምጄ ሀገሬ ልጄ ይሄን ባሽ ኑሮ እንዴት ነው የምችለው? እኔማ ይታወቀኛል ከባለ መጨቃጨቅ። ለምን ነው ያልከኝ? ለምን ነው ያልከኝ? ኑሮ ሰማይ ነው፣ ዘይት ሰማይ ነው፣ ቡና ሰማይ ነው። እንዴት ልኖር እንዴት ሊገባኝ ብዬ ከባሌ ጋር በጣም ነው የሚጣላው ማለት ነው። ይሄ በሚጣላው ምን ምክንያት ነው? ኑሮ ውድነት ምክንያት ነው። ኧረ ዘሩ ቀለጠ ዛሽ። ያ ረቢ ፈርጀን፣ ያ ረቢ ፈርጀን፣ አትፍጀን፣ ያ ረቢ ፈርጀን፣ አትፍጀን። ዱዓ አድርጉ ውዶች ሰዎች፣ ዱዓ አድርጉ፣ ዱዓ አድርጉ፣ ዱዓ ይገባዋል። ላኢላሃ ኢለላህ። ገና ሀገር ገብተን መድከም፣ ሰው ሀገር መድከም። ያ ረቢ አንተ ሁሉንም ነገር ቀለል አድርግልን በረህመትክ ይሁንብክ ያ ረቢ። ለነገሩ ቆይ ትጮኻለህ። እኛ በዚህ ኮተት ውስጥ ገብተን ስራ እየሰራ በዚህ ኮተት ውስጥ እየተኛን መንግስት እስቲ ኑሮን ውድድ ያደርገዋል። እንደ ዘይት ትንንሽ 500 ይገባል አንድ 5 ሌትር ዘይት እንዲህ ቆሻሻ ውስጥ እየተኛን። ኧረ አይታይክ ዶክተር አብይ፣ ኧረ አይታይክ ዶክተር አብይ፣ ኑሮ ቀለል አድርግልን እስቲ፣ ኑሮን አርክስልን፣ አርክስልን፣ አርክስልን። አሁን እንደው እና ውድ ተመልካቾቼ እናንተ ምን ትላላችሁ? ፍረዱ እስቲ፣ ፍረዱ፣ ፍረዱ፣ ፍረዱ። ይሄ ልብስ እየተኮስኩ ነው በዚህ ፀሐይ። ይሄ ለምንድን ነው? ኑሮን ለማሸነፍ ምን ለፋው ምን ደክመው ማለት ነው። እናንተ ምን ትላላችሁ? ኑሮ ቀለል ይደረግልን ነው የምለው። ኑሮ ይቅለልልን ነው። እኛ አንችልም። በተለይ ስደት ዓለም ለምደን፣ የስደት ዓለም ኑሮ ለምደን፣ የዘገር ኑሮ ለምደን ሀገር ገብተን እንዴት እንደምንኖር ብቻ አላህ ይወቀው። ዱዓ አድርጉ እስቲ። አይ ወይ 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 ጉዴ! ሾፍርና መልመድ ነው እንግዲህ፣ ሴት ልጅ ሾፍርና መልመድ ግድ ይላታል። እኔ አሁን ገብቼ ሾፍርና ለምዳለሁ። እንግዲህ አንድ ባጃጅ ገዝቼም ቢሆን እስቲ የገቢ የቀን ወጪን ካስገባ አሁን ባጃጅ መግዛት ግድ ይለኛል። ገብቼ ሾፍርና ለምዳለሁ። ከዛን ወዲህ خلاص በልቼ ማድራትንና አላጣ ሹፌር ከሆንኩኝ ማለት ነው። ምን ታውቅ የምቀጥረንም ይገኝ ይሆናል። ሳውዲ ብቻ ነው እንዳስቀጥሮ የሚሰራው። ኢትዮጵያም እኮ አስቀጥሮ ትሰራለች። ይሄን ታውቃላችሁ፣ ታውቃላችሁ። ይሄ እላችኋለሁ ውዶቼ፣ እስቲ ዱአ አድርጉ፣ ለሀገራችን ዱአ አድርጉ። አንድ ጊዜው ረመዳን ነው። ኑሮ ተወዷል። ተምር ተወደደ፣ ቡና ተወደደ፣ ውሃ ተወደደ። እንዴ ውሃ እኮ ነው ያልተወደደው። ሀታ ውሃ ራሱ እኮ ከተማ ጠፋ እያሉ አይደል እንዴ?
የገጠር ሰው አልሐምዱሊላህ ይላል። ምክንያቱም ከምንጭ ነው ውሃ የሚገኘውና ከወንዝ ነውና የሚገኘው። አላህ ሆኖለት የገጠር ሰው ከሰራ ገጠሩን ገብቶ መኖር ነው። የታባቱ ገጠር ገብቶ መኖር ነው። አሁን አባቴን ገብቼ ስጠኝ እለዋለሁ፣ ይዞታ ስጠኝ እለዋለሁ፣ ድርሻን ስጠኝና በቃ ገጠር ገብቼ ከብቶች አፈራለሁ፣ የፈለግኩትን ሰራለሁ። ገጠር እየሰራሁ ወደ ከተማ እንትን እላለሁ ማለት ነው፣ እሸጣለሁ። ያመጣ ኑሮን እንደዛ መግፋት ነው እንጂ በከተማ ብቻማ ኑሮ እኔ እንጃ፣ እኔ እንጃ፣ ወላሂ እኔ እንጃ። ለማንኛውም ይሄን ይመስላል የዛሬ ስራዬ። እንዴት አያችሁት? ከኮት እንዴ እንደውም ቆይ ከኮተቱ ጋር ፎቶ ተነስቼ መፖሰት አለብኝ። እንዴ ቀላል እንዴ እናንተዬ። ይሄው ስራችን ይሄ ይመስላል። ውድ ቤተሰቦቼ like፣ share፣ subscribe ማድረግ እንዳትረሱ። አበረታቱን፣ አበረታቱን፣ አበረታቱን ስባል የመዳም ሸቃላዎቹን አበረታቱን ነገርኳችሁ። የመዳም ሸቃሊት አንቺ ሸቃሊት እየተባልን ይኸው ምን እና ሸቃሊት የተባልነው እኮ ኑሮን ለመግፋት ነው። ሸቃሊት እየተባልን ያለ ነው ማለት ነው። ምንም ማድረግ አይቻልም። ለማንኛውም ዱዓ እያደረጋችሁ ሙስሊም ክርስቲያኑ ጸሎት በጸሎት ሁሉም ነገር ይሸነፋል። ጸሎት ማድረግ ነው። እሺ ውዶች በርቱ፣ ባላችሁበት አላህ ይጠብቃችሁ። ዱዓ እያደረጋችሁ አላህ ያግራልን እያላችሁ ለሀገራችንንም ሰላም እያወረዳችሁ ሰላም ካለ እንግዲህ ሳንበላ ሳንጠጣ አናድርም። ሀገሪቷን አላህ ሰላም ያደርግልን፣ ግራ ቀኙንም ሰላም ያደርግልን። መቼ ሳንበላ እናድር አይደለም? ጠግበን የምናድር ከሆነ ያው የልኳን በልኳ በልተን እናድራለን መሰለኝ። በረካውን እንግዲህ ይጣልበት ነው ወደደም ምን አለ። እንግዲህ የዛሬ ስራዬ ይመስላል። Like፣ share፣ subscribe በማድረግ ተባበሩኝ እላችኋለሁ ውዶቼ፣ share አድርጉልኝ። በነገራችን ላይ እኔ ዩቱብ ነበረ፣ ያው ተሚማ ዩቱብ ነው የምለው። ከረምኒ ከረምኒ من زمان هذا يوتيوب. طيب 1200 وكده 20 subscribe راح مني، 4 ساعة، 4000 ساعة راح مني. جددت مرة تانية اسمه تميمة YouTube channel يقول هذا بعد. በነገራችን ላይ سووا subscribe، like، comment. ايش تبين انت؟